ቡሩኬ እንግዲህ ሀይሜና ቡሩኬ እንዳያቸዋቸው ማለት ነው። ደግሞ ዛሬ የዛሬው ደግሞ የጠናን የእውነት የ6,000 ብር ብከፍል ይሻለኛል አለ። የእውነት አንድ ሰው እኮ መስራት ካልቻለ እኮ ብር ቢከፍል ይሻለዋል። እና የጸጉር ቤት የሚከፈለው 6,000 ብር ነው። 6,000 ብር ብከፍል ይሻለኛል እኔ ከዚህ ከአንቺ ከምጨቃጨቅ። እንዲሁም ደግሞ ሩታ እንግዲህ ዛሬ ብዙ ሰዎች ጀማ ጋራ እንሄዳለን፣ የሆነ ዝግጅት አለን እና እዛ ጋር እንሄዳለን ሲላት ጊዜያ እንግዲህ ምን እንደመስላ እንደመጣች አይታችኋታል ማለት ነው። የእውነት ለመናገር በጣም አስተማሪ ቪዲዮ ይሆናል ብዬ አስባለሁ። እንዲሁም ደግሞ የተንቢ ወይም ደግሞ ለምለም አቶ ቶፊቅና ሶፍዬ እንግዲህ ልታስታርቅ መጣች። Wow፣ በጣም ደስ ይላል። ሰላም ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያውን እያልኩኝ ዛሬ በአዲስ ቪዲዮ ከች ብያለሁ። ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ወዳችኋለሁ። እናማ እንግዲህ ዛሬ በሶስት ነገሮች መጥቼላችኋለሁ ማለት ነው። እና መጀመሪያው ቪዲዮ እንግዲህ ቀን ያው እንግዲህ ጭቅጭቅ፣ ሁሌ ጭቅጭቅ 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 ማጨቃጨቅ ብቻ ነው የሚያውቁትና ዛሬ ደግሞ ለሁለት እንግዲህ ሲያቃጥሉት ነበረ። ያው እንግዲህ አገርን ያየ ጉድን አየ ነውና እና አቶ ኤፍሬም ያችን ዲያስፖራዋን እንደፈለገች ነው የሚያረጋት። ጸጉሬን ስሪ ስል ጸጉሯን ይሰራታል። ጥፍሬን ቆረጭ ስል ጥፍሬን ቆርጣታል። እዘይን እዘለይ ስትለው ያዝላታል። የፈለገ ነገር አድርግ ስትለው ስለሚያደርግ ለምን አንተ የፈለክ ነገር አታደርግልኝም እንዴ? ጉድ እኮ ነው። ተሰቃየ ማለት ነው። እና ያው እንግዲህ እሱ እንዳለው ጸጉሯንም ስራት ካልሰራሃት 6,000 ብር ያክል ትከፍላታለህ ተብሎ ያው 6,000 ብር ብከፍል ይሻለኛል እኔ ማበላሸት እንጂ መስራት አላቅም ብሎ እንግዲህ ዛሬ ሲጨቃጨቁ ነበረ። ሀዋሳም እንግዲህ አልወስድሽም ብሎ ተነስቷል በመሀል ማለት ነው። ምክንያቱም አስቸገረች ማለት ነው። በቃ እንዴ ሀይሚዬ፣ ኧረ ተይ ጨጓራውን አትንጪው። የእውነት ጨጓራው ተነጨ ባንቺ የተነሳ። ለሰላማዊ መንገድ ሰላም ብላችሁ ትጠሩና ከዛ በኋላ ታሰቃዩታላችሁ ማለት ነው። ስለዚህ እናንተ ስርዓት ይኑራችሁ ማለት ነው። የዛሬው ደግሞ ሁለታቸውም ናቸው የተነሱበት በነገራችን ላይ ማለት ነው። ስለዚህ ያው 6,000 ብር ሊከፍል ተዋውሏል ማለት ነው። 6,000 ብር ቢከፍል ይሻላል። የእውነት ነው እንዴ አንድ ሰው የማታውቁትን ስራ በርን ይጭነቀው እንጂ ሂዶ ያሰራታል ብዬ ነው እንደኔ እንደራሱ ማስበው ማለት ነው። እንዲሁም ደግሞ ወደ ሁለተኛው ቪዲዮ ስሄድላችሁ ማለት ነው ዛሬ አብረሽና ሩታ እንግዲህ ሩታዬ ወደ እንግዲህ የሆነ ቦታ ትልልቅ ሰዎች አሉ እና በጣም ትልልቅ ሰዎች ናቸው። እና ያው እንግዲህ የለበሰችውን ልብስ አይታችኋል፣ ያቀረበችውንም ልብስ አይታችኋል። በጣም ነው የሚያምረው። በነገራችን ላይ አብርሽ prank ተደርጓል። ጥሌሽ ነው የሚሄደው፣ እዚህ ጉልችሽ ነው የሚሄደው እንጂ ይሄንን ለብሰሽ እኔ ጋር አትሄጂም፣ በስርዓት ልበሽ። በነገራችን ላይ ሀገራችን ላይ አሁን አጭር ልብስ የሚለብስ ሰው እንደ እብድ ነው የሚታየው ማለት ነው። የእውነት እኔ በጣም ነው የሚያስጠላኝና በቃ ቀሚስ ሙሉ በቃ እንዳለ ሂጃብ ለብሰው ጠምጥመው ጸጉራቸው ራሱ አይታይም እና ሁሉም ቦታ ላይ አሁን አጭር ልብስ የሚለብስ ሰው የእውነት እንደ እብድ ነው የሚታየውና ወይ ቤት ውስጥ ካልሆነ ወይ ደግሞ የሆነ ስራ ስትሰሩ በቃ ማንም ከሌለ ቤት ውስጥ ካልሆነ በስተቀር የውጭ ጀማአ ጋ ምናምን ሞል ቦታ ምናምን በጣም ነው የሚደብረው። የእውነት ነው የምላችሁ። ስለዚህ አብርሽ ጎበዝ፣ የእውነት ለመናገር እኔ በጣም ደስ ብሎኛል። ይሄ መደረግም የለበትም። አሁን ላይ የሚያሉ ራሱ ሱሪ እንኳን አጭር ሱሪ የሚለብስ የለም የውስጥ እንኳን ማለት ነው። በቀሚሳቸው በላይ ስተግራቸው ስተታች ስር ድረስ ነው ለብሰው የሚሄዱት። ስለዚህ የአስፈላጊ ነገር አይደለም። በአሁኑ ሰዓት እንኳን አይደለም ቀርቶ ሁሉ በተስተካከለበት ሰዓት የእውነት አሁን ሰውነታችንን ሸፍናችን አይምሯችን ነው መጥፎ እየሆነ ያለውና ማለት ነው። ስለዚህ አሁን ሁሉም ሰው ስታዩት በቃ ደህና ለብሶ ነው የሚሄደው። በፊት ሱሪ የለበሰ ሰው ይቺ ዱርዬ ናት፣ ይቺ እንደዚህ ናት ምናምን ምናምን ይባላል። ግን ያው ባለባበስም አይደለም፣ ጥሩ ልብ የሚያስብ አለ፣ መጥፎ የሚሰራ አለ። ግን ይሁንና ደግሞ ያው ለቀሚስ መልበሳቸው እንግዲህ ደጁን አይተህ ከቤቱ ግባ የሚባል አባባል አለ ማለት ነው። ስለዚህ ያው አለባበስ ለራሳችን ነው ይጠቅመናል። ያው በውስጣችን መጥፎ ነገር ቢኖርብንም ለሰው ሲቀርብ ከሰው ጋር ያላችሁ ለሰው ቀረቤታ ያለው ራሱ አለባበሳችን ራሱ በጣም ይለያል ማለት ነው። ስለዚህ የታባሽ ነው የምትሄጂው አትሄጂም ብሎ እግሯን ሰብሮ አስቀምጣት ነበረ። ያው እንግዲህ prank ነው፣ የእውነት prank መሆኑ ጠቅሞሃል አብርሽ ማለት ነው። አይዞ እንግዲህ ምንም ማድረግ አይቻልም ማለት ነው። ግን ለብዙዎቻችን ትምህርት ይሆናል። ብዙዎቻችሁ ሚስታችሁን አጭር ልብስ አስለብሳችሁ ይሄን ሱሪ አስለብሳችሁ እናንተ ሱሪ ለብሳችሁ ከምትሄዱ ማለት ነው።
በቃ በስርዓት ልብስ ካለበሽ አትሄጂም፣ አለቀ። እና በጣም አስተማሪ ቪዲዮ ነው ብዬ አስባለሁኝ። ያው ተመካክረውም ቢሆን ቢያደርጉት በጣም ደስ የሚል ነገር ነው። እንደኔ እንደራሴ ግን prank ነው የተደረገው፣ prank ነው ያረኩት ነው ያለችው እሷ ማለት ነው። ስለዚህ ለማንኛውም ሰው ይሁን ረጅም አጭር መልበስ አይፈቀድም። ግን ደግሞ ለብሳችሁ ስትሄዱም የምታምሩት ረጅም ልብስ ነው። ያ ሰው ያቺ ማናት፣ ያቺ እንደዚህ ናት፣ ያቺ እንትና ትሆን፣ ያቺ እንትና ትሆን እያለ ስንት ራሱ ሰው እንትን የሚል ሰው አለ ማለት ነው። ስለዚህ ረጅም ልብስ ለረው ሰውም ሳይሆን እዛ ጀማ ቦታ ላይ ብዙ ሰዎች ስላሉ ይቀየሙናል ሳይሆን ለራሳችንም አለ አይደለ ያንን ለብሳችሁ ከምትሸማቀቁ ለመቀመጥም ምዳ፣ ለመቆምም ምዳ፣ ለማጎንበስም ምዳ በጣም ችግር ነው። የእውነቴ ነው የምላችሁ። ያሁን ሩታ የለበሰችው ልብስ በጣም ፈተና ነው፣ በአይምሮ ውስጥ ራሱ ችግር ነው የሚሆንባት ማለት ነው። ስለዚህ አስፈላጊ አይደለም ብዬ ነው የማስበው እንደኔ እንደራሴ ማለት ነው። ስለዚህ በጣም አሪፍ ነው። እንዲሁም ደግሞ ዛሬ የተንቢ ማለት ነው ወደ አዲስ አበባ መጣች። ምን ልታረግ መጣች? የተውፊቅን ይቅርታ ልጠይቅ ወይስ ልታስታርቅ? እንደኔ እንደራሴ ልታስታርቅ፣ እንዲታረቁ ብዬ እፈልጋለሁኝ። አብዛኞቻችን እንግዲህ የአረብ ሀገሯ ሴት አይምሯቸው አይሰራም፣ የአረብ ሀገሯ ሴት እንደዚህ አይሆንም እያለ ብዙ ሲወራ ነበርና የአረብ ሀገር ሴት ማለት በጣም ጀግና ጎበዝ ታታሪ ናትና ከይህም ደግሞ ተነስታ ሶፊ 100K ልትገባ ትንሽ ቀርቷታል ማለት ነው። ስለዚህ ለማንኛውም ይሆን ለማንኛውም እንግዲህ ተውፊቅን ነው ማግኘት የምፈልገው፣ በመጀመሪያ ከተውፊቅ ነው ነገሩን ማስኬድ የምፈልገው ብላለች። ያው ተውፊቅን ስለማታቅ ቦታውን ስለማታቅ እንግዲህ ሶፊ ተቀብላ ወደ ቤቷ አምጥታ ቡና አፍልታን የተቀበለቻት ማለት ነው። እንግዲህ አንድ ላይ ነው ያለ ነው ያለውም እንግዲህ እንዳያችሁት ከሆነ ተውፊቅ እዚህ ጋር ራሱ ውሸት አለበት። እሷ ከላይ እሷ እኔ ከጓደኞቼ ተጨምሬ እሷ ደግሞ ከላይ ነበር ያለው ማለት ነው። ግን አንድ ላይ አይደሉም ሁላቸውም። እንግዲህ ደግሞ የሚሆነውን ነገር በተውፊቅ ወይም ደግሞ በተንቢ እናያለን። እስከዛ ድረስ bye bye። እወዳችኋለሁ።